ማረፊያቸውን በሰው ጫማ ውስጥ ያደረጉ እግሮች የታደሉ ናቸው። አሁን ላይ የሰው ማንነት የሚለካው በቆመበት ጫማ አይደል? አዎ። ስለዚህ እኔ ማንነት የለኝም። በመታረዜ ከሰዎች የተገለልኩ፣ የምጫማው በማጣቴ እርምጃዬ ሁሉ ከድንጋይና ከእሾህ ጋር የሆኑብኝ ሰው ነኝ። የተራበ ሆዴን ጩኸት ላለመስማት ሰዎች የራቁኝ ነኝ። ፈጣሪ ለሁሉም የተሻለውን ሲያደርግ እኔን ለምን ረሳኝ? ቆይ ለምን እንደዚህ ሆነ? እስከ መቼ ነው በዚህ ሁኔታ እንድቀጥል የፈረድክብኝ?
ነጋ ደግሞ። ገና ነግቶ ከቤት ስወጣ ድካም ይጀምረኛል። ምክንያቱም የምሰራበት ቦታና የምኖርበት ስፍራ ስለሚራራቁ። ሁል ጊዜ ይህን ሳስብ ፈጣሪ ለምን ሪዝቄን አራቀው እያልኩ እማረራለሁ። እግረ መንገድ በጣም እጠላለሁ። ትንሽ ከተራመድኩ ደግሞ ያመኛል። ቆይ ፈጣሪ በእኔ እድሜ ላሉ ሰዎች የተሟላ ኑሮ ሲያድላቸው እኔ ለምን ረሳኝ? ልፋታችን ሲመዘን በእኔ የሚበለጡ ሰዎች የራሳቸው ቤት፣ የግል መኪና ኖሯቸው እኔ ሰርክ እየደከምኩኝ የተሰጠኝ ግን ትንሽ ከትንሽም ምንም ሊባል የሚችል ኑሮና ህመም ብቻ ነው። ታዲያ እስከ መቼ ነው ፈጣሪ በዚህ ሁኔታ እንድቀጥል የፈረደብኝ?
አይዞ፣ ተስፋ አትቁረጥ። ሐኪሞች ያሉት ሁሉ እኮ ይሆናል ማለት አይደለም። በዛ ላይ ደግሞ እነሱ ትሞታለህ ስላሉ ብቻ እኮ አትሞትም። የእነሱ ቃል እኮ የፈጣሪ ቃል አይደለም።
አይዞ፣ ስለ እኔ አታስብ፣ ምክንያቱም እኔ ደስተኛ ነኝ።
አዎ ደስተኛ ነኝ። እርግጥ በተደረገልኝ የሕክምና ውጤት የካንሰር በሽተኛ ነኝ። እንደ ሐኪሞቹ ግምት ምናልባት በሕይወት የምቆየው ለ7 ቀን ብቻ ይሆናል። ያሳዝናል አይደል? እኔ ግን አላዝንም፣ ፈጽሞ አላዝንም። ምክንያቱም ወደ ጌታዬ ተመልሼ ለኃጢአቴ ምሕረትን የምለምንበት የ7 ቀን ዕድሜ አላህ ሰጥቶኛል። ምንም ሳይዘጋጁ በድንገት ወደ ሞት የሄዱ ሰዎች አሉ። ስለዚህ እኔ በጣም ደስተኛ ነኝ። ደግሞም እኔ ያለሁበትን የሚመኙ እልፍ ሙታኖች እንዳሉ ሳስብ አልሐምዱሊላህ እላለሁ።